እንግዲህ ቪዛ ድራማን ቤዛ ይዤላችሁ ነው የመጣሁት። እንግዲህ በጣም በሚያሳዝን ሁኔታ ይቺ ጭራቅ የሆነች ጓደኛዋና እንግዲህ ገንዘቧን ብሎ ያገባት ባለቤቷ ተባብረው እንግዲህ ህይወቷን ሊያሳጧት የነበረችውን ቤዛ ዛሬ ላይ እንግዲህ ባልየው በጣም ቅናት እያንጨረጨረው ይገኛል። አሰላሙ አለይኩም ወራህመቱላህ ወበረከቱ። የሽምስ ዩቲዩብ ተከታታዮች እንዴት አላችሁ? እንደምን አላችሁ? ከኔ ጋር አልሐምዱሊላህ ሁሉ ሰላም፣ ሁሉ መልካም ነው። እንግዲህ አንዳንድ ጊዜ አይሆንም ያልነው ነገር ይሆናል፣ ይሆናል ያልነው ነገር ደግሞ አይሆንም። እንግዲህ ጓደኛዋና ባሏ ተመሳጥረው የእሷን ሕይወት ሊያጠፏት የነበረ፣ አሁን ላይ ደግሞ እንግዲህ ዶክተሩ ሳሚ እንትን ሲሏት እሱ ደግሞ በቅናት ጭርጭር ብሎ ሊሞት የደረሰው ባለቤቷ፣ እንግዲህ ባለቤት ከተባለ አይቀር ማለት ነው። እንጭርጭር እያደረገው ቅናት ይችኛይቱን ጓደኛውን ማለት ነው፣ የቤዛን ጓደኛ እያሰናበታት ባለ መልኩ ይመስላል። በጣም ደብረዋለች ደብረዋለች፣ አስጠልተዋለች። እንግዲህ በቤዛ ደግሞ በቅናት እንጭርጭር እያለ ነው። እሷ ደግሞ አስጠልተኛል እያለችው ነው ማለት ነው። እንግዲህ አንገቷን አንቆ ሊገላት በጣም በሚያሳዝን ሁኔታ በህይወቷ ተርፏል ማለት ነው። ከብዙ ነገር እየተረፈች ነው ቤዛ። እንግዲህ ይሄ ጅብ የሆነ ባለቤቷ የብዙ እህቶቻችንን የብዙ ህይወታቸውን ሰጥተው፣ ቤታቸውን ሰጥተው፣ ንብረታቸውን ሰጥተው ለተወረሱት፣ እንደገና ደግሞ ለተከዱት እህቶቻችን ይሄ ትልቅ ትምህርት እየሰጠ ነው ብዬ አስባለሁ። ይሄ ድራማ ማለት ነው። የብዙ የአረብ ሀገራት እህቶቻችን ቤት አሰርተው የተቀሙ፣ ቤት አሰርተው ሚስቶች አግብተው የሚጠብቋቸው በጣም በብዙ ሺዎች የሚቆጠሩ እምባን እያሳዩ ነው በአደባባይ ማለት ነው። እንግዲህ የገዛ ጓደኛዋ ከገዛ ቤቷ ቁጭ ብላ መሰሪነቷን የምታሳይ ሴት ዛሬ ላይ ተክዳ እየጠጣች ሰክራ ጭስ ብርጭስጭስ ብላ ነበረ ማለት ነው። ስለዚህ አንዳንድ ጊዜ የኛ ያልሆነን ነገር መውሰድ ወደ ቦታው እንደሚመለስ፣ ዞሮ ዞሮ ተዟዙሮ ወደ ቦታው እንደሚመለስ ማወቅ ጥሩ ነገር ነው ብዬ አስባለሁ። ምክንያቱም ያን ነገር የሰው ነውና ወደ ሰው ሀታ መርዝ ራሱ ሲበጠብጡ፣ መርዝ ሲሰጧት ራሱ አሁን ሞታ ይሆን አልሞተች ይሆን እያለ ባልዩ ሲያስብ ነበረ ማለት ነው። እና አሁን ደግሞ በቅናት መልኩ እየተንጨረጨረ ነበረ ማለት ነው። ገና ይቀናል፣ ገና ደግሞ ቤቷን ታስመልሳለች ቤዛ ብዬ አስባለሁ። እንግዲህ ቤቷን ለማስመለስ የዋጋ እየከፈለች ነው ያለችው ማለት ነው። አንዳንድ ጊዜ ዋጋ የሚያስከፍሉንን ነገሮች ለሰው ባንሰጥ፣ አሁን ምሳሌ በጊዜያዊ ፍቅር ባሌ ነው፣ ህይወቴ ነው፣ ልቤንም ህይወቴንም ሰጥቼዋለሁ እንኳን ንብረቴንም የሚሉ ሴቶች አሉ። ከዚህ ብትማሩበት፣ ምክንያቱም ብትማሩበት ብዬ አስባለሁ። አንድ ሰው ስታገቡ ሁሉ ነገራችሁን መስጠት የለባችሁም። ቢያንስ ግማሽ ግማሹን እንኳ ክፍላችሁ ማስቀመጥ፣ ልባችሁንም ቢቻል ቢቻል ልባችሁንም ከፍላችሁ ማስቀረት ጥሩ ነገር ነው። 100% ማመን፣ አሁን አንዳንድ ሰው 100% እምን ያደርጋል የትዳር አጋሩን እንደዛ ያደርጋል። ግን ነገ ጧት የሰው ልጅ ነውና መደገፍ የለባችሁም። ምክንያቱም የሰው ልጅ ስትደገፉበት የሚጥላችሁን ጊዜ አታውቁም። ይቀየራል። የሰው ልጅ አላህን አይደለም ማለት ነው፣ ይቀያየራል። ዛሬ ራሳችንን እንኳ የማናምንበት ጊዜ የዛሬው አስተሳሰባችን እና የነገው አስተሳሰባችን ልዩነት ሊኖረው ይችላል። ስለዚህ ሰውን ባንደገፍ ሁሉ ነገራችንን ባንሰጥ ብዬ አስባለሁ። ለምን ይሄ ድራማ በጣም አስተማሪ ድራማ ነው ለእህቶቻችን ህይወታቸውን በሙሉ የለፉበትን ልጅነታ ሳሚ እንግዲህ ልጅነቷን እኮ ያጣችበት ነው፣ ወጣትነቷን ያጣችበት ቤት ነው እያለ ሲናገር ነበር ለሰራተኛ ሁና ለገባቸው ልጅ ማለት ነው። ስለዚህ እንዲህ ዋጋ የከፈልንበትን በስደት ሀገር ወጣትነታችንን፣ ልጅነታችንን፣ ጊዜያችንን፣ ሁሉ ነገራችንን በናፍቆት እየተለበለብን ዛሬ ላይ ነገ ደግሞ ነገ ትልቅ ቦታ እንደርሳለን በማለት ስንት መከራችንን እያየን ያገኘነውን ንብረት ትናንትና ለመጣ ትዳር እንኳንም ቤቴን ህይወቴን ሰጥቻለሁ፣ ስለዚህ ፈርምልሃለሁ የሚሉ ሴቶች፣ እቤታቸው የሚያስገቡ ሴቶች፣ አሁን ምሳሌ ከቤታችሁ አንድ ወንድ አግብታችሁ፣ ይህንንም መማር አለባችሁ። አግብታችሁ ከቤታችሁ ካስገባችሁት በኢትዮጵያ ሕግ መሰረት በ3 ወር እዛ ቤት ውስጥ ካለ እናንተ ጋር እኩል መካፈል ይችላል። ይሄንንም በዛው ልንገራችሁ ብዬ ነው፣ እንዲታውቁት ብዬ ነው። ስለዚህ የፈለገ ነገር ትዳር ብታገቡ ቤታችሁ ባኖሩ ተከራይቶም ቢሆን ቤት ከሌለው ወንድ ልጅ ተከራይቶም ቢሆን ቢያኖራችሁ ጥሩ ነው ብዬ አስባለሁ። ምክንያቱም ዋጋ የከፈላችሁበትን ቤት ነገ ጧት ጸብ ሲመጣ እናንተን አባሮ ደግሞ ያልተበላችሁን ብር ይዛ የመጣችሁን ደግሞ ወደ እሷ ሊበላ የሚሄድ ሰው ሊሆን ይችላልና ጥሩ ሰው ከሆነ ይደርስበታል ንብረቱንም ሀብቱንም ገንዘቡንም። ግን አንዳንድ ሞላጫ ሌቦች እንደዚች እንደ ቤዛ ባል ያሉ ሰዎች ስላሉ በዚሁ ትምህርት ብትወስዱበት። ይሄ ድራማ ነው ብለን እንሰብ፣ ግን ደግሞ ድራማ አንዳንድ ድራማዎች እኛን ሊያስተምሩን የሚገቡ መሆን አለባቸው። ምክንያቱም ይህንን አይተን ዝም ብለን ድራማ ነው ብለን የምናልፈው ከሆነ፣ ከልባችን የማናስቀምጠው ከሆነ ነገ ጧት የሚደርስብንን ጉዳት አንቋቋምም ማለት ነው። ስለዚህ እሱን ነገር አይተን ራሳችንን ህይወታችንን ብንቀይር ብዬ አስባለሁ ማለት ነው። እንግዲህ አንዳንድ እንደዛ አይነት እንደ ቪዛ ባል ያለ ሰው ካጋጠማችሁ አስቀድማችሁ ልነቁ ይገባል። እንደገና ደግሞ ትዳር ያለው ሰው የሴት ጓደኞችን ባያበዛ ብዬ አስባለሁ። ምክንያቱም አንዳንድ ሴቶች በጣም ንጹሕ የሆኑ ሴቶች እንዳሉ ሁሉ እንደዚች ደግሞ የተረገመች መናጤ የሆኑ የጓደኛቸውን ቤት መበጥበጥ የሚፈልጉ፣ የሰው ሕይወት ሰላም ሆኖ ማየት የማይፈልጉ የተረገሙ ሴቶች አሉና ትዳር ስትይዙ ከጓደኞቻችሁ ብርቁ፣ ወንዶችም ከጓደኞቻችሁ ራቅ ብላችሁ ለትዳራችሁ ጊዜ ብትሰጡ ብዬ አምናለሁ ማለት ነው። ግን አታናዳችሁም? የእውነት ድራማም ቢሆን ስተዋት በቃ በጣም ነው የምታናዳችሁ። እንግዲህ ቤዛን ባነቃት ሰዓት ጊዜ ካሁን ካሁን ሮሃ ወጣ፣ ነፍሷ ወጣች፣ እስትንፋሷ ተቋረጠች እስከምል ድረስ ሳየው ነበረ ማለት ነው። እና አንዳንድ ጊዜ ሸይጣን በልበል ይላችኋል በታነቃችሁበት ጊዜ። ብዙ ወንዶች እንዲህ አድርገው ሴቶችን የገደሉም አሉ። ይህንንም አትርሱ ውዶችዬ። ስለዚህ ወንዶችን ተጠንቀቋቸው። እንግዲህ ተከታታዮቼ በአብዛኛዎቹ ወንዶች አይደሉም ሴቶች ናቸው ብዬ ነው። እሺ ይቅርታ አድርጉ። ሌላ ነገር ወንድሞቻችን አሉ፣ አባቶቻችን አሉ። ያው ለመሳቅ ለመጫወት ያክል ነው እንጂ መልካም የትዳር ጓዶችም አሉ፣ በጣም ጥሩ ጥሩ የሆኑ። እንዲህ አንዳንድ የተረገመ ደግሞ እንደ ቤዛ ባለቤት የሆኑ ወንዶች እንዳሉ ሁሉ ምርጥ የሆኑ ህይወት የገባቸው ረጅም ጉዞ የሚጓዙ በችግርም በመከራም በሰርግም በደስታም አብረዋችሁ የሚዘልቁም ወንዶች አሉ። ግን እነሱ ከሻንድ ነው አሁን ላይ ተመርጠው በተለይ በአሁኑ ዘመን ሞላጫ ጊዜ የሆነ ዘመን የበዛበት ጊዜ ነው የደረስነው። ምክንያቱም አሁን በጣም አስፈሪ ዘመን ነው። በተለይ ኢትዮጵያ ላይ ገንዘብና ገንዘብ ብቻ ያለው ብቻ ነው በአሁኑ ሰዓት እየተፈለገ ያለው። ስለዚህ እራሳችሁን እንድትጠብቁ። በአብዛኛው ኢትዮጵያ ያለ ሰው እንኳን ብዙም አይጎዱም። ከስንት አንዳንድ የዋህ እንደ ቪዛ ያለ የዋህ ሰው ነው እንጂ የሚጎዳው በአብዛኛውን የነቃ ነው። ኢትዮጵያ ላይ የሚኖር ህዝብ የሚጎዳው ማን ነው? እኛ አረብ ሀገር የሄድነው የዱሮውን የዋህነት ይዘነው የመጣ ነው። እስካሁን ድረስ ንጹህ ልብ የያዙ እህቶቻችን ምንም ምንም የማያስቡ፣ ነገ ጧት እንዲህ በሆንስ ብለው ራሳቸውን የማያገናዝቡ እንደዚህ አይነት ቦታ ኢትዮጵያ ሲሄዱ አወዳደቃቸው እንደ ቪዛ ነው የሚሆነው። በባዶ እንግዲህ ንብረት ይዘው አግብተው በባዶ የሚወጡበት time አለና ያንንም ከቦታ አስገቡ ለማለት ነው፣ ምክሬ ነው። እንግዲህ like፣ subscribe እያደረጋችሁ ቤተሰብ አበረታቶኝ። እንግዲህ ቪዛን ይዤላችሁ እመጣለሁ፣ ጠብቁኝ። Bye bye።